ባለ ሁለት እግር ሞተር ሳይክሎች እንደ ልብ በሚያጓሩበት የደቡብ ክልል መንገዶች የሞተር ሳይክል አሽከርካሪዎች ሶስትና ከዚያ በላይ ሰዎችን አፈናጠው ሲከንፉ ሰቀቀን አይታይባቸውም። የሰሌዳ ቁጥር መለጠፍና መንጃ ፍቃድ መያዝ በአዋጅ የተከለከለ እስኪመስል ድረስ አብዛኞቹ አሽከርካሪዎች ያለነዚህ የዘርፉ መሰረታዊያን በኩራት ይንቀሳቀሳሉ። ከሐዋሳ ዙሪያ ወረዳ በሲዳማ ዞን ወረዳዎች እስከ ጌዴኦ ዞን ድረስ ባደረግነው ምልከታ አብዛኞቹ አሽከርካሪዎች ሞተር ሳይክልን ያለ ሰሌዳ ቁጥርና መንጃ ፍቃድ በኩራት ያከንፋሉ። እዚያ አካባቢ ላይ ሞተር ሳይክል በአብዛኛው ከሶስት በላይ ሰውን ከመሸከሙም በላይ የጭነት ተሽከርካሪዎችን ቦታ ተክቶ እንደ ልብ ይጋለባል። ይህ ደግሞ ለአሽከርካሪዎች ምንም ባይመስልም ለተሳፋሪው ስጋት፣ ለተመለከተው ደግሞ ሰቀቀን እየሆነ መጥቷል።
የሞተር አደጋ በጣም ከፍተኛ ላይ ነው ያለው። አብዛኛው ሰው በጣም የተጎዳ ነው። አብዛኛው ልጆች ናቸው አብዛኛው ያሉ የሚነዱት። አብዛኛው መንጃ ፈቃድ የላቸውም።
ሶስት አራት ጭነው ነው የሚሄዱት። ከፍጥነት በላይ ያሽከረክራሉ።
ህገወጥ ሞተረኞች በበረከቱበት የደቡብ ክልል አደጋው በዚያው መጠን እየበረከተ መጥቷል።
ይሄ አደጋ በክልላችን በከፍተኛ ሁኔታ እየደረሰ ያለ ነው። ይሄም ሊሆን የቻለው ደግሞ አርሶ አደሩና አርብቶ አደሩ አካባቢ የሞተር ብስክሌት በተለይም ውስጥ ለውስጥ ያሉ መንገዶች ውስጥ እንደተፈለገው መግባት የሚችል በመሆኑና እንዲሁም ደግሞ ህብረተሰባችን ካለው የኢኮኖሚ ተጠቃሚነት አንጻር እነዚህ ሞተሮች ባሉት ወጣቶች እጅ ሊገባ የቻለበትና አገልግሎቱም የዛን ያህል የሰፋ ስለሆነ እንቅስቃሴው በሚደረግበት ሰዓት ላይ አደጋዎች እየደረሱ ያለበት ሁኔታ ነውና ያው አደጋው ሰፊ ነው።
ሰሌዳ አልባ ሞተር ሳይክል መንጃ ፍቃድ ያላገኙ አሽከርካሪዎች በሞሉበት የክልሉ የተለያዩ አካባቢዎች ሞተረኞች በህጋዊ መንገድ በማህበር ተደራጅተው አገልግሎት ይሰጣሉ። ግን የትራፊክ ፍሰት ተቆጣጣሪዎች ይህንን ጉዳይ ሀይ ሲሉ ብዙም አይስተዋሉም።
ትራፊክ ብዙም አይቆጣጠርም። ጭራሹኑ አብሮ ቆሞ የምታያቸው ሲያሰፍሩም ምን ሲሉም ያው ትራፊኮች ብዙም ትኩረት አይሰጡም።
በእርግጥ ዲላ ከተማ ላይ አግኝተን ያነጋገርናቸው የሞተር አሽከርካሪዎች የሰሌዳ ቁጥርም ሆነ መንጃ ፍቃድ ማግኘት ፈልገን አጥተናል ይላሉ።
መንጃ ፍቃድ በደንብ አጥተናል። ለዛ እኛ አሁን ስልጠና አድርገን ብናወጣ በደንብ ደስተኛ ብዬ ገምታለሁ።
በደቡብ ክልል ባለፉት 6 ወራት ውስጥ 786 አደጋዎች ተከስተዋል። ከነዚህ መካከል 238ቱ ከሞተር ጋር በተያያዘ የተከሰተ አደጋ ነው። ለመሆኑ የሞተር አደጋን በዚህ ፍጥነት እየጨመረ መጥቶ መቆጣጠር ለምን ሳይቻል ቀረ?
በህገወጥ መንገድ የገቡ ህጋዊ ሰነዶች የሌላቸው ሞተር ብስክሌቶች አሁንም ቢሆን ህጋዊ የማድረጉ ነገር የማይቻልበት ሁኔታ ነው ያለው። ህገወጥነቱን ህጋዊ አድርጎ የማስቀጠሉ ነገር አስቸጋሪ ነው የሚሆነው። ስለዚህ ይሄን እንግዲህ ምንድነው አንደኛ ቁጥጥሩን የማጠናከሩ ነገር የሚቀጥልበት ሁኔታ ነው የሚኖረው። ህጋዊ የሆነውን ህጋዊ አድርጎ አሁን ተደበላልቆ ያለ ስለሆነ ህጋዊ አድርጎ ህገወጡን ደግሞ በህገ ወጥነቱ የሚያዝበትና የምንቆጣጠርበት ሁኔታ ነው መኖር ያለበት።